እውነት ባቡጂ በረሃብ ነው የሞተው? አርቲስቶች ቀብሩ ላይ ያልተገኙበት ሚስጥር። በማህበራዊ መገናኛ ላይ በሚሰጣቸው አስተያየቶች የብዙዎችን ትኩረት የሳበው ኮሜዲያን ባቡጂ ወይም አርቲስት ጌታቸው እጅጉ በድንገተኛ ሞት መሞቱ ብዙዎችን አሳዝኗል። የባቡጂ ድንገተኛ ህልፈትን ተከትሎ ብዙዎች አንብተውለታል። የኔ ከርታታ እያሉም ብዙዎች አልቅሰውለታል። የባቡጂን አሟሟት እጅግ አሳዛኝ የሚያደርገው ህልሙን ሳያሳካ መሞቱ ነው። ባቡጂ ወደ 40ዎቹ ዓመት የሚጠጋ ዕድሜ ያለው ጎልማሳ ነበር። በዚህ ዕድሜው ልጅ ወልዶ ትዳር መስርቶ አዲስ ህይወት መኖር ይፈልግ ነበር። ነገር ግን የሚያሳዝነው ጉዳይ ትዳር ለመያዝና ሚስት ለማግባት መንገድ ላይ ነኝ እንዳለ ህልሙን ሳያሳካ ይችን ዓለም ተሰናብቷል። የኮሜዲያን ባቡጂ ጓደኞች ትዳር መስርተው ልጅ ወልደውና የራሳቸውን ቋሚ ንብረት አፍርተው በጥሩ ህይወት ላይ ይኖራሉ። ባቡጂ ግን ጥሩ ህይወትን ሳይኖራት ትዳርንም ሳይመሰርት ልጅ ወልዶም ሳይስም አምሳያውንም ሳይተካ በአጭር ህይወቱ ተቃጭቷል። ብዙ ኢትዮጵያውያንን ያሳዘነው የባቡጂ ህይወትም ሳይሻሻልና ትዳር ይዞ ያስበውን ሳያሳካ ልጅም ሳይወልድ መሞቱ ነው። ባቡጂ የህይወት ስንክሳር ከፍም ዝቅም ስታደርገው ቆይታለች። ለባቡጂ ህይወት ጥሩ አልሆነችለትም። ተደስቶ ጥሩ ህይወት ሳይኖር ከዚህ ዓለም ተለይቷል። ባቡጂ ወደ 60 የሚጠጉ ፊልሞችን ሰርቷል። 60 ፊልም ላይ ተሳትፎ ያደረገው ባቡጂ ብዙዎች ክፍያ አልከፈሉትም። እሱም በህይወት እያለ ብዙዎች ስለሰራሁት ፊልም ክፍያ አልከፈሉኝም እያለ ሲናገር ተደምጦ ነበር። የከፈሉትም ሰዎች ቢሆን ክፍያውን በአግባቡ እንደማይከፍሉት ተናግሯል። ወደ 60 የሚጠጋ ፊልም ላይ ተሳትፎ ያደረገው ባቡጂ አርቲስቶች ቀብሩን ያደምቁለታል ተብሎ ተጠብቆ ነበር። ይሁን እንጂ ባቡጂ ቀብር ስነ ስርዓት ላይ እንደተለመደው መነጽራቸውን ገድግደው ቀብር ላይ የሚገኙ አርቲስቶች ሊገኙ አልቻሉም። ይህም ብዙዎችን ያሳዘነ ጉዳይ ሆኖ አልፏል። በርካቶችም በባቡጂ ቀብር ላይ ያልተገኙ አርቲስቶችን አስመሳይና መርጦ አልቃሽ እያሉ በአደባባይ ተችተዋቸዋል። በርካቶች አርቲስቶቹ የሚገኙት ምን አይነት ሰው ላይ እንደሆነ አስመስክረዋል ሲሉ በማህበራዊ ትስስር ገጻቸው ላይ ተቃውሟቸውን ገልጸዋል። የባቡጂ የቀብር ስነ ስርዓት ከተፈጸመ በኋላ በነገታው ሌላ አርቲስት ሲሞት ግን ግልብጥ ብለው ሄደዋል ተብለው አርቲስቶቹ ተተችተዋል። ይህም የኢትዮጵያ አርቲስቶች ምን ያክል መልካም ልብ ያጡ፣ ቅንነት የጎደላቸው፣ ማስተዋልን ያጡ እንደሆኑ ትልቅ ማሳያ ነው ተብሏል። ባቡጂ ከድሃ ጋር አብሮ የሚበላ የሚጠጣ ግለሰብ ነበር። እነሱ አላሳፈሩትም፣ አልቅሰው ቀብረውታል። በባቡጂ ቀብር ላይ አርቲስቶች ብቻ ሳይሆኑ የቀሩት ብዙ ሕዝብም ተገኝቶ አልታየም። ብቻ ባቡጂ ቀብር ላይ አርቲስት አልተገኘም፣ ታዋቂ ሰውም አልተገኘም። የአካባቢ ሰዎች ብቻ ተገኝተው ቀብረውታል ተብሎ በአጭሩ ማስረዳት ይቀላል። ትልልቅ መገናኛ ብዙሃን ወይም የቴሌቪዥን ቻናሎች በቀብር ስነ ስርዓቱ ላይ አልተገኙም። በባቡጂ ቀብር ላይ አርቲስቶችም ሆኑ የመንግስት ወይም የግል ቴሌቪዥን አይገኙ እንጂ ባቡጂ በኢትዮጵያ ሕዝብ ዘንድ ፍቅርን ያተረፈ ወጣት ሆኗል። ባቡጂ አልፎ አልፎ ፖለቲካዊ ንግግሮችን በመናገር ይታወቃል። ከ4 ዓመት በፊት የኢትዮጵያና ኤርትራ ግንኙነት በሚመለከት በተናገረው ንግግር አብይ አህመድ የኖቤል ሽልማት መሸለሙ ፍትሐዊ ይጎለዋል ሲል ቅሬታውን በግልጽ ተናግሯል። ባቡጂ ከ4 ዓመት በፊት ኤርትራና ኢትዮጵያ የድንበር ውዝግብ አላቸው። ይህ የድንበር ውዝግብ ሳይፈታ ሁለቱ መሪዎች ምን እንደተስማሙ ሳይታወቅ የኖቤል ሽልማት መሸለሙ ተገቢ አይደለም ሲል ተናግሯል። ባቡጂ ይህን ሲናገር የብልጽግናው ሊቀመንበር ዶክተር አብይ አህመድ በሰዓቱ ብዙ ደጋፊ ነበራቸው። ባቡጂ ሰው እየሞተ ነው፣ ችግኝ መትከሉ ምን ዋጋ አለው ሲል በቅድሚያ የሰው ልጅ ሕይወት ደህንነት መጠበቅ እንዳለበት ሲናገር ተደምጧል። ባቡጂ ከ4 ዓመትና ከ3 ዓመታት በፊት የአማራ ሕዝብ በማንነቱ መገደሉ ሊቆም ይገባል ሲል ተናግሯል። ባቡጂ ሕዝብ የሚበላው የሚጠጣው አጥቶ ብልጽግና ብልጽግና ቢሉኝ ብልጽግና ምን ያደርግልኛል በማለት ብልጽግናን በመተቸት ይናገራል። እኔን የሚገርመኝ ሰው እየሞተ ሱፍ ለብሶ መሪው ችግኝ መትከሉ ነው። ይህ ነው መሪ እያለ በአደባባይ ቅሬታውን በመግለጽ በመንግስት አመራሮች ላይ የሚናገረው ባቡጂ እኔ ጥርት ያልኩ ልዩ አማራ ነኝ እያለ በአደባባይ በመናገር ይታወቃል። ባቡጂ አማራ በታሪክ አጋጣሚ መርቷል፣ ድሮ መሪ ነበር እያሉ መርጦ መግደልና ማፈናቀል ምን የሚሉት ነው ሲልም ከ4 ዓመት በፊት ተናግሮ እንደነበር አይዘነጋም። ባቡጂ ከፖለቲካ ውጭ በሚናገራቸው ንግግሮች በርካቶች ስቀዋል፣ ተደስተዋልም። ባቡጂ ከመጠጥ የምወደው አረቂ ነው ሲል ተናግሮ ነበር። በባቡጂ ሕይወት የአረቂ ሱስ ብዙ የጤና ችግር አስከትሎበታል። ሰው በሚወደው ይሞታል እንደሚባለው ባቡጂ በሚወደው አረቂ ሕይወቱ አደጋ ውስጥ ገብቶ ለሕይወቱ ህልፈት ምክንያት ሆኗል። የባቡጂ አሟሟት ብዙዎችን እያነጋገረ ያለ ጉዳይ ሆኗል። ግማሹ በሚናገራቸው ፖለቲካዊ ንግግሮች አደጋ ደርሶበታል ያለ ሲሆን፣ ግማሹ ደግሞ የሚበላውና የሚጠጣው አጥቶ በባዶ ቤት መሞቱን ከትበዋል። ወንድሙ በጉዳዩ ዙሪያ ተጠይቆም ነበር። እሱም በሰጠው ምላሽ ተርቦ ተጠምቶ ነው የሞተው የሚባለው ውሸት ነው ሲል ተናግሯል። ባቡጂ ሶፋው ላይ ሞቶ እንደተገኘ ነው ወንድሙና ጓደኞቹ የሚናገሩት።
ሚዲያ ላይ ስለሚወራው ነገር አሁን ተቸግሮ የሚበላው
የለም፣ ምንም እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት።
ባቡጂ እንደተባለውና እንደተወራው ተርቦና ተጠምቶ የሚበላው አጥቶ ሞቷል የሚባለው ነገር ውሸት ነው ያሉ ቤተሰቦቹና ጓደኞቹ ምግብ በደንብ ሳይበላ አልኮል መጠጣቱ ግን በሕይወቱ ላይ ከባድ የጤና መታወክ ፈጥሮበት እንደነበር አስረድተዋል። ባቡጂ ከመሞቱ ከ2ና ከ3 ቀናት በፊት ፊልም ቀረጻ ላይ እያለ ህመም ይሰማው እንደነበር ጓደኞቹ ተናግረዋል።
ባቡጂ ቀብሩን ሰው አላደመቀለትም። ባቡጂ በሕይወት እያለ ድሃን ማን ይወደዋል፣ ድሃ ድሃ ነው ሲል በሐዘን ስሜት መናገሩ ይታወሳል። ይህን ንግግር ብዙዎቹ ያስታወሱት ባቡጂ የተናገረው እውነት መሆኑን በራሱ ሞት አየነው እያሉ ይገኛል። ባቡጂ እንደ ሌሎች ጓደኞቹ የተሻለ ሕይወት ቢኖረው፣ የተሻለ ገንዘብ ማፍራት ቢችል፣ እውቅናውን ተጠቅሞ ጥሩ ደረጃ ላይ ቢገኝ በቀብሩ ላይ አርቲስቶች ይፈሱለት ነበር። ባቡጂ ግን ምንም ነገር አልነበረውም። በቀብር ስነ ስርዓቱ ላይም አርቲስቶች አልተገኙም። አርቲስቶቹ በቀብር ስነ ስርዓቱ ላይ ያልተገኙት ባቡጂ ሀብታም ስላልሆነ የሚል አስተያየት በ social media ው ላይ በስፋት እየተሰጠ ይገኛል። ባቡጂ ማን ነው? በብዙዎች ዘንድ እንዴት በፍቅር ሊወደስ ቻለ? የተወለደውና ያደገው ከማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ፊት ለፊት ካለው ሰፈር ነው። የፊልም ተዋናዩ ጌታቸው እጅጉ ወይም ባቡጂ ከአንደኛ እስከ ስምንተኛ ክፍል ድረስ ቅዱስ ጊዮርጊስ ትምህርት ቤት፣ ሰባተኛና ስምንተኛ ክፍል ላይ ደግሞ እጅግ ጎበዝ ያውም የደረጃ ተማሪ ሆኖ ሚኒስትሪን በከፍተኛ ነጥብ አልፎ እንደነበር ጋዜጠኛ ግርማ ፍስሐ በጽሑፍ ያጋራው ታሪኩ ያስረዳል። ከ1981 እስከ 84 ባሉት ዓመታት በማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ከመዘምራን አባላት አንዱ እንደነበር ይነገራል። በአዲስ አበባ ሀገረ ስብከት የ11 ሰዓት ጉባኤ ሲጀመር ጌታቸውና ጓደኞቹ ከፍተኛ አስተባባሪ ነበሩ። የፊልም ተዋናዩ ጌታቸው እጅጉ ወይም ባቡጂ የሚታወቀው በቀልደኝነቱ ወይም በኮሜዲ ስራው ነበር። እሱ ባለበት ሳቅ አለ በማለት ጓደኞቹ ይመሰክራሉ። ጌታቸው እጅጉ ወይም ባቡጂ ከዚህ በፊት እንዳለው መጽሐፍ አንባቢነቱ ከልጅነቱ ይጀምራል። ለኪነ ጥበብ የተጠራው ያኔ መሆኑን ያውቅ ነበር። ተማሪ እያለም በ25 ሳንቲም መጽሐፍ እየተከራየ ያነብ ነበር። እንዲያውም ያነበባቸውን ሁሉ መጽሐፍት ለሚኖርበት ለቀድሞ ከፍተኛ አራት ቀበሌ 49 ቤተ መጽሐፍት አበርክቷል። ይህንንም ጋዜጠኛ ግርማ ፍስሐ ስለ ባቡጂ በማህበራዊ ገጹ ላይ ባሰፈረው ጽሑፉ ላይ አጋርቷል። ጌታቸው የሰፈር ሰው ከታመመ ገንዘብ ከማሰባሰብ እስከ ማሳከም ብቻውን የሚሰራ እምነት የሚጣልበት ሰው ነበር። የልደታ ልጆች ይህን በጎ ግብሩን ይመሰክሩለታል። ጌች በርካታ ፊልሞችን ሰርቷል። ስራውንም ሰውንም የማይንቅ ቀጠሮ አክባሪ እንደሆነ ይናገሩለታል። ተዋናይ ጌታቸው እጅጉ ወይም ባቡጂ ባደረበት ህመም በሕክምና ሲረዳ ቆይቶ ባሳለፍነው ነሐሴ 19 2016 ዓ.ም ከዚህ ዓለም በሞት ተለይቶ ስርዓተ ቀብሩም ነሐሴ 20 2016 ዓ.ም በቅዱስ ዮሴፍ ቤተክርስቲያን ተፈጽሟል። ባቡጂ ዝቅተኛና ቀላል የሚባል ህይወትን የኖረ ግለሰብ ነው። ለድሃው ማህበረሰብ እየተቆረቆረ በመናገሩ፣ የሰው ልጅ በማንነቱ ምክንያት መገደልና መፈናቀል የለበትም እያለ በመሞገቱ፣ የሰው ልጅ መርጦ ባልተፈጠረበት ብሔር ምክንያት የዘር ማጥፋት ወንጀል ሊፈጸምበት አይገባውም በማለቱ ብዙዎች ያደንቁታል። በብዙ ሰዎች እንዲፈቀር ያደረገው ነገር ደግሞ በሚናገራቸው አዝናኝ ቀልዶቹ ነበር። ባቡጂ በድንገት ህይወቱን አጣ። ብዙዎችም አንብተውለታል፣ አልቅሰውለታልም ጭምር። ፈታ ዴይሊም ለባቡጂ ቤተሰቦችና አድናቂዎቹ መጽናናትን ይመኛል።
ቆይ ፋራው እኔ ነኝ፣ አንተ ነህ ፋራ። ይኸውልህ ትሰማኛለህ? እኔ አሁን የመጨረሻ ቁርስ ላለመብላት ብዬ አልወለድም የሚል መጽሐፍ እያነበብኩ ነው።
Normal ም በጣም ለሰው አዝናለሁ። በጣም ማለት ነው። ቶሎ ይሰማኛል ምናምን ነገር። በቻልኩት መጠን ሰዎችን ማገዝ ፈልጋለሁ።
ያው ልደትዬን ታውቃታለህ አይደለ?
የልደታ ልጅ ነህ?
የልደትዬ ልጅ ነኝ።